ሶስት የ revenge movie ጥቀሱልኝ ብላችሁ Taken፣ The Equalizer፣ John Wick እንደምትሉኝ እርግጠኛ ነኝ። በዛሬ ቪዲዮአችን ደግሞ ሰባት የምንጊዜውም ምርጥ የ revenge movie ዎችን recommend አደርጋችኋለሁ። ሰላም፣ እንደምን ቆያችሁ ለቻናሌ ቤተሰቦች፣ አቤላ ነኝ። ዛሬም በተለየ ቪዲዮ በዩቲዩብ ተከስቻለሁ። እንደተለመደው እንግዲህ ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ለቻናሌ ደግሞ አዲስ የሆናችሁ family ዎች ደግሞ subscribe አድርጋችሁ ፍቅራችሁን አሳዩን። አሁን ከሰባተኛው እንጀምራለን። እንግዲህ በሰባተኛ ደረጃ ያረኩት ፊልም Oldboy ይሰኛል። እንደምትወዱት እርግጠኛ ነኝ። እንደ European አቆጣጠር በ2013 የወጣ ድንቅ ፊልም ነው። የዚህ ፊልም ዘውግ action thriller ሲሆን በዋናነት በስፓይክ ሊ direct ተደርጎ በማርክ ፕሮቶስቪች የተጻፈ ድንቅ ፊልም ነው። በዚህ ፊልም ላይ ደግሞ ድንቅ ተዋናዮች ተሳትፈውበታል። ለአብነት ለመጥቀስ ጆሽ ብሮሊን፣ ኤልዛቤት አልሰን የመሳሰሉ ተዋናዮች በዚህ ፊልም ላይ ተውነዋል። ይህ ፊልም ደግሞ ተመሳሳይ ስም ካለው 2003 ላይ ከወጣው የደቡብ ኮሪያ ፊልም ላይ ተመርኩዞ የተሰራ ፊልም ነው። ወይም ታውቁታላችሁ ብዬ አስባለሁ። ይሄኛው ማለቴ ነው። ከሱ ላይ ተመርኩዞ የተሰራ ነው። ግን ያኛው ምርጥ ፊልም ነው በእርግጥ፣ ግን ይሄኛው ደግሞ more ደስ የሚል እና ምርጥ የሆነ ፊልም ነው። ፊልሙ ታሪክ የሚያጠነጥነው አንድ ሰው ምንነቱ ባላወቀበት ምክንያትና መስኮት በሌለበት ክፍል ውስጥ ታፍኖ ለ20 ዓመታት ታግቶ ይኖራል። ለ20 ዓመታትም ታግቶ ከቆየበት ክፍል በማይታወቅ ሁኔታ ከእስር ይፈታል። ከዚህ በኋላም ህይወቱን ያመሰቃቀሉ ሰዎችን ፈልጎ ሲበቀል ይሄ ፊልም ያሳየናል። በጣም ድንቅ ፊልም ነው። I hope ትወዱታላችሁ። በስድስተኛ ደረጃ ደግሞ recommend ማድረጋችሁ ፊልም I Am ይሰኛል። በ2016 እንደ አውሮፓውያን አቆጣጠር ለእይታ የቀረበ ድንቅ ፊልም ነው። ፊልሙ በቻክ ራስል direct ተደርጎ በኢቫን ጋውተር እና በፖል ሳኖን የተጻፈ ድንቅ ፊልም ነው። ፊልሙ ላይ በጣም የምወደው actor አለ፣ ጆን ትራቮልታ በዚህ ፊልም ላይ ድንቅ የሆነ ትወናውን ያሳያችኋል። የፊልሙ ታሪክ የሚያጠነጥነው ጡረታ የወጣው ኢንጂነሩ ስቱዋርት ሚስቱ ባልታወቁ አጥቂዎች ትገደላለች። የህግ አካላትም ምንም አይነት እርምጃዎች አለመውሰዳቸው ያናድደዋል። ስቱዋርት ጉዳዩን በራሱ ለመጨረስ እና ለመበቀል ይነሳል። ከዚህ በኋላም ራሱ ወደ ጥንቁቅ ገዳይ ይለውጥና ከሱ ጋር አብሮ የሚሆነው ዴንሲን የተባለ ጓደኛው ጋር ታግዞ በቀሉን ሲበቀል በዚህ ፊልም ላይ ያሳየናል። በእርግጠኝነት ይህን ፊልም በጣም ትወዱታላችሁ። ሁሉም ነገር እዚህ ፊልም ላይ የምታዩቸውን ነገሮች ጠቅላላ አንደኛ የሚባሉ ናቸው። ወደ አምስተኛው እንሄድ። ወደ አምስተኛው ስንገባ Peppermint ይሰኛል። 2018 ላይ ለእይታ የቀረበ ድንቅ ፊልም ነው። የዚህ ፊልም ዳይሬክተር ፔር ሞሬላ ሲሆን በተጨማሪ ደግሞ እዚህ ፊልም ላይ ጄኒፈር ጋርነር ተውናበታለች። በጣም የምትወዱት ፊልም ነው። በ action thriller ዘውግ የሚመደብ ፊልም ነው። የፊልሙ ታሪክ የሚሆነው ራይል ኖርስ ከመካኒክ ባሏ እና ከ10 ዓመት ሴት ልጇ ጋር ከእጅ ወደ አፍ የሆነ ኑሮ ስትኖር በዚህ ፊልም ላይ ያሳየናል። በዚህ መሃል ከአደገኛ እጽ አዘዋዋሪዎች ቡድኖች መካከል አንዱ ባለቤቷንና እንዲሁም አንድያ ልጇን ይገድልባታል። ወደ ፍትህ ብትሄድም የፍትህ ስርዓት ውስጥ ያሉ በሙስና የተዘፈቁ ባለስልጣኖች ጉዳዩን ውድቅ ሲያደርጉባት ታያለች። ከዚህ በኋላ እንግዲህ ከ5 ዓመት ጥልቅ ስልጠና በኋላ ተበዳዩዋ ሴት የልጇንና የባለቤቷን በቀል ስትበቀል በዚህ ፊልም ላይ ያሳየናል። ሙሉ ነገሩ እዚህ ፊልም ላይ በጣም interested ነው። More ደግሞ በሴት actor ኦች የተሰሩ የበቀል ፊልሞች የምትወዱ ከሆነ ይህ ፊልም አንደኛ የእናንተ ምርጫ እንደሚሆን እርግጠኛ ነኝ። ወደ አራተኛው ስንሄድ ደግሞ Death Sentence ይሰኛል። 2007 ላይ የወጣ ድንቅ ፊልም ነው። ይህ ፊልም Saw ባሉ አስፈሪ ፊልሞች የምታውቁት ጄምስ ዋን ይህንን ፊልም direct በማድረጉ ፊልሙን አንድ ደረጃ አሳድጎታል። የፊልሙ ዘውግ action thriller ሲሆን ኬቨን ቤከን እንዴት አድርጎ እንደሰራው ልነግራችሁ አልችልም። በጣም ድንቅ ፊልም ነው። የዚህ ፊልም ታሪክ የሚያነሳው ኒኮም አሪፍ እና ደግሞ ደስተኛ ህይወት ያለው ቤተሰብ ያለው ሰው ነበር። ነገር ግን አንድ ክፉ ቀን ልጁ ብሬንድ ከወንበዴዎች ሞትን ቀመሰ። ከዚህ በኋላ ህይወቱ በቀውስ ተሞላ። ፍትህ ለማግኘት አቤት ቢልም የፍትህ ስርዓቱ ለእሱ ምንም አይነት ተስፋ አልሰጠውም። ራሱ የልጁን በቀል ለመበቀል ራሱን ወደ ተበቃይ ሲቀይር ይሄ ፊልም ያሳያችኋል። በጣም ድንቅ ፊልም ነው፣ ትወዱታላችሁ። እዚህ ፊልም ላይ ያሉትን እያንዳንዱ ነገሮች እኔ ተመችተውኛል። I hope ትወዱታላችሁ። ወደ ሶስተኛው እንሂድ። ወደ ሶስተኛው ከመሄዳችን በፊት subscribe ማድረጋችሁን ላስታውሳችሁ፣ ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ share አድርጋችሁ ደግሞ ለምትወዱት ሰዎች ማጋራቶቹን እንዳትረሱ። እዚህ ቪዲዮ ላይ recommend ማድረጋችሁ ጠቅላላ ፊልሞች በቴሌግራም ቻናሌ ላይ ማየት ትችላላችሁ፣ ማግኘት ትችላላችሁ። Link ኡን እዚህ ጋር ወይም ደግሞ description ላይ አስቀምጥላችኋለሁ። ገብታችሁ download አድርጋችሁ መዝናናት ትችላላችሁ። ወደ ሶስተኛው እንግባ። በሶስተኛ ደረጃ ደግሞ ያረኩላችሁ The Brave One ይሰኛል። 2007 ላይ የወጣ ፊልም ነው። እንደ አውሮፓውያን አቆጣጠር በ2007 ላይ በዛ ያሉ revenge ፊልሞች እንደወጡ ይታወቃል። ከሱ መካከል ይሄኛው አንደኛው ነው። ኒል ጆርድ direct የተደረገ ድንቅ ፊልም ነው። የዚህ ፊልም ዘውግም psychology እና thriller ሲሆን በጁዲ ፎስተር እና በትሬንስ ሃዋርድ ድንቅ ትወና የተሰራ ምርጥ ፊልም ነው። የፊልሙ story line የሆነው ኤሪስ ቫይን ከእጮኛዋ ዴቪድ ጋር አሪፍ ጊዜ እያሳለፈች ነው። በመሃል ግን ይህን ደስታ እስከ ዘላለም የሚያጠፋው ነገር ገጠማት። ፍቅረኛዋ ኤሪስም ህይወቷ አለፈ። እሷም ጭንቅ የሆነ ጊዜ ማሳለፍ ጀመረች። በፍርሃትና በሐዘን የተበላችው ኤሪስ በራሷ አፓርታማ ውስጥ እስረኛ ሆና ለብዙ ጊዜ ተቀመጠች። ከጊዜ በኋላ ግን ፍትህ ለማግኘት በራሷ ተነሳስታ ስትቆም ይህ ፊልም ያሳየናል። ፊልሙ የሐዘን፣ የበቀልና የፍትህ ስርዓትን ጭብጦችን በደንብ አድርጎ ይዳስሳል። በእርግጠኝነት ይህን ፊልም ትወዱታላችሁ። ወደ ሁለተኛው እንሂድ። በሁለተኛ ደረጃ ያደረኩላችሁ ፊልም በጣም የምወደው ፊልም ነው። Law Abiding Citizen ይሰኛል። እንደ አውሮፓውያን አቆጣጠር በ2009 ዓ.ም. ለእይታ የቀረበ ሲሆን በኤፍ ግሪ direct ተደርጎ ድንቅ ተደርጎ የተዘጋጀ ፊልም ነው። የዚህ ፊልም ዘውግ thriller እና action የቀላቀለ ድንቅ ፊልም ሲሆን በዚህ ፊልም ላይ በዋናነት በጄራርድ በትለር እና በጂሚ ፎክስ ላይ ያለውን ግብግብ ታያላችሁ። በጣም ድንቅ የሆነ ፊልም ነው። የፊልሙ ታሪክ የሚሆነው እንደዚህ ነው። የፊልሙ ታሪክ የሚያነሳው ሚስትና ሴት ልጁ በአንድ ቀን ያጣ አንድ ሰው ያሳየናል። ይህ ሰው የፍትህ ስርዓቱን እየተከታተለ ባለበት ሰዓት ከገዳዮቹ አንዱ ነፃ ሲወጣ ይመለከታል። መልሶም ይግባኝ ቢያቀርብም ድርድሩ ውድቅ ይሆንበታል። በራሱ መንገድም ጠላቶቹን ሲቀጣ ያሳየናል። እቅድም አውጥቶ በራሱ መንገድ ጠላቱን ይገለዋል። በዚህ ምክንያት ከታሰረ ከ10 ዓመታት በኋላ ከእስር ቤት ሲወጣ ለቤተሰቦቹ ያልተሳካ የፍትህ ላይ የተሳተፉትን ሁሉንም ለመበቀል ቆርጦ ሲነሳ በዚህ ፊልም ላይ ያሳያናል። ድንቅ የሆነ ትወና፣ ድንቅ የሆነ cinematography፣ ድንቅ የሆነ action በዚህ ፊልም ላይ ታያላችሁ። I hope በጣም ነው የምትወዱት። ለአንደኛው እንሂድ። አንደኛው ደግሞ በጣም የምወደውና የምንጊዜም ምርጥ የምለው revenge ፊልም ነው። በአንደኛ ደረጃ recommend ማድረጋችሁ ፊልም በጣም የምወደው ነው በግሌ፣ Man on Fire ይሰኛል። በዴንዝል ዋሽንግተን ድንቅ ትወና የተሰራ ምርጥ ፊልም ነው። የዚህ ፊልም ታሪክ የቀድሞ የ CIA officer የነበረው ጆን ክሪስ ፒታ ሪምስ የተባለች የ9 ዓመት የሜክሲኮዊ ቤተሰብ ግንድ የሆነች ልጅ bodyguard ሆኖ ይቀጠራል። በመሀልም ፒታ ትታገታለች። በዚህ መሀል ግን ጆን ክሪስ አጋቾቹን ሲበቀል ያሳየናል። እያንዳንዱ action፣ እያንዳንዱ scene በጣም የሚገርም ነው። አይናችሁ ሳትነቅሉ የምታዩት ምርጥ ፊልም ነው። በእርግጠኝነት ትወዱታላችሁ። በዚህ ፊልም ላይ የፒታ ሆና የምትሰራው ጩጬ ያላትን ትወና ብቃት ታያላችሁ። በዛ ላይ ደግሞ ዴንዝል ዋሽንግተን ታውቁታላችሁ። ስለሱ ማውራት አልችልም። እርግጠኛ ነኝ ሰባቱንም የ revenge ፊልሞች እንደምትወዱት። በጣም ነው የምወዳችሁ። አብራችሁ ስለቆያችሁ ይህንን ቪዲዮ like፣ ቻናል ደግሞ subscribe ካላደረጋችሁ subscribe ማድረጋችሁ እንዳትረሱ። በጣም ነው የምወዳችሁ። ትመቹኛላችሁ።